الله أكبر።
ዶናልድ ትራምፕ ወደ ስልጣን በመጡበት ማግስት የመጀመሪያው እቅዳቸው የሆነው በመካከለኛው ምስራቅ ዘላቂ ሰላም አመጣለሁ የሚል ነበር። ያኔ ጋዛውያንን ከምድራቸው አጸዳለሁ በማለታቸው ከፍተኛ ውግዘት ገጥሟቸው እቅዳቸውን ገቢራዊ ለማድረግ ስልታቸውን የለወጡ ይመስላል። በዚህ ጉዳይ ላይ በርካታ የአረብ መሪዎችን ድጋፍ ለማግኘት ግዙፍ መዋለ ንዋይ ፈሰስ አድርገዋል ይባላል። ከዲፕሎማሲያዊ ስትራቴጂ በስተጀርባ ደግሞ እስራኤል ጋዛን በተለያዩ ወታደራዊ ኮሪደሮች የጋዛን ምድር ለማጽዳት ጠንካራ ወታደራዊ ድጋፍ አድርገዋል። ከዚህም ውስጥ በጆ ባይደን ዘመን ለእስራኤል እንዳይሸጡ እግድ ተጥሎባቸው የነበሩ አውዳሚ የጦር መሳሪያዎችን ለእስራኤል እንዲሸጡ ፈርመዋል። እስራኤልም እነዚህ መሳሪያዎች ተጓጉዘው ሀገሯ ከደረሱ በኋላ በብዙ ጥረት የተደረሰውን የተኩስ አቁም ስምምነት ሰብራ የጋዛን ጦርነት ዳግም ጀመረችው። ይህ እቅዳቸው ጋዛን የማጽዳት ዘመቻ ወታደራዊ ስትራቴጂ ይመስላል። አሁን ላይ ጋዛ ፈራርሳለች። ፍልስጤማውያን በአስከፊ የህይወት ውድቀት ውስጥ ይገኛሉ።
الله أكبر።
ጋዛውያን ተርበዋል። ለመፋለም ጠንካራ ክንድ የላቸውም። አብዛኛዎቹ በፍርስራሽ ህንፃዎች ስርና በመጠለያ ጣቢያዎች ውስጥ ቀርተዋል። ነገር ግን እነዚህንም ቢሆን ማጽዳቱ ለእስራኤል አስፈላጊ የሆነ ይመስላል። አሁን ደግሞ የጋዛውያንን ሞት ሲደግሱ የነበሩት ሁለቱ ወዳጅ ሀገራት ለጋዛውያን አዝነናል አሉ። ትራምፕም ጋዛውያንን ለመመገብ ከኦዲት ነፃ የሆነ የ30 ሚሊዮን ዶላር እርዳታ አጸደቁ። ይህ ገንዘብ ደግሞ በሲአይኤ እና በእስራኤል በጥምረት የሚመራ የጋዛ እርዳታ ፋውንዴሽን በምህፃሩ GHF እንዲቋቋም ተደረገ። ያኔ እውነት የመሰላቸው ፍልስጤማውያን ረሃባቸውን ለማስታገስ ወደ እነዚህ የእርዳታ ማዕከላት መጉረፍ ጀመሩ። የሆነው ግን የተገላቢጦሹ ነበር። የእስራኤል ወታደሮች ከየጉሪያቸው የወጡ የተራቡ ጋዛውያንን በአደባባይ በጥይት ያጭዷቸው ገባ። ምግብ ለማግኘት የምግብ ሳህን ይዘው የተሰለፉ ፍልስጤማውያን በአየር ሳይቀር ቦምብ ይጣልባቸዋል።
أنا بستنى الأكل።
ምግብ ለማግኘት ተሰልፈናል። የምንፈልገው ምግብ ነው። ብዙ ሰዎች ተርበዋል። መብላት ይፈልጋሉ። የምንበላው የለንም። መጠለያ የለንም። ሰዎች በመከራ ውስጥ ነው ያሉት። እኛ እዚህ መጥተናል። ምግብ እየጠበቅን ነው። እኛ ለሞት እጅ ሰጥተናል። መግቡን ወይም ግደሉን።
ወደ ጋዛ ያለ እስራኤል ፍቃድ ምግብ አይገባም፣ መድኃኒቶቹም አይደርሱም። ሆስፒታሎችና የመድኃኒት መደብሮች ወድመዋል። የሞት መጠን ግን በየቀኑ፣ በየሰዓቱ፣ በየሰከንዱ ይጨምራል። የተባበሩት መንግስታት ድርጅት ከፍተኛ የእርዳታ ባለስልጣን ጆናታን ዊትል እንደተናገሩት ምግብ ፍለጋ ከሚወጡ አብዛኛዎቹ ፍልስጤማውያን ወደ አሜሪካና እስራኤል የእርዳታ ማከፋፈያ ጣቢያዎች ሆን ተብሎ በወታደራዊ ዞን ውስጥ ለመድረስ ሲሞክሩ በጥይት ወይም በቦምብ ይገደላሉ ብለዋል። እስራኤል በጂኤችኤፍ የእርዳታ ፋውንዴሽን ወጥመድ አሁንም ፍልስጤማውያንን ማጥመዷን ቀጥላለች። በዛሬው ዕለት ብቻ የምግብ እርዳታ ሲጠባበቁ የነበሩ 90 ፍልስጤማውያን ሰማዕት ሆነዋል። ከእስራኤል ወታደሮችን በተጨማሪ በጋዛ አዳዲስ የገቡት የአይሁድ ሰፋሪዎች ፍልስጤማውያንን እየገደሉ እንደሆነ የአልጀዚራ ዘገባ ያመላክታል። እነዚህ የአይሁድ ሰፋሪዎች ዛሬ ጧት ሶስት ፍልስጤማውያንን ገድለዋል። በአጠቃላይ በተለያዩ የጋዛ አካባቢዎች እስራኤል ፍልስጤማውያንን በተደራጀ ወታደራዊ ኮሪደር፣ በአየር ኃይልና በምግብ እርዳታ ስም በከፈተችው የሞት ወጥመድ በየሰዓቱ ያለ ርኅራሄ ትገድላለች።